የጃልመሮ ንግግር ሲተረጎም ለሁለተኛ ጊዜ ጃልመሮ የሚመራው OLF ማለትም መንግስት ሸኔ ብሎ የሚጠራውን እና የብልጽግና ሰዎች በጠረጴዛ ዙሪያ ለመወያየት ጥረት ማድረጋቸው ግን ደግሞ ያለ ፍሬ ያለ ስምምነት መቋጨቱ ይታወሳል። ስለዚህም ጉዳይ ጃልመሮ የሰጠውን አስተያየት እንደሚከተለው አጠር አድርጌ አቀርበዋለሁ። ጃል ብዙ ነገር ከተናገረ በኋላ እንደዚህ ብሎ ሐሳቡን ቋጨ። በመጨረሻ አንድ ነገር አነሱ፣ ማለት የብልጽግና ፓርቲዎች ማለቱ ነው። ያነሱትም ነገር እስኪ ፈረንጆቹን ወይንም አደራዳሪዎቹን ማለታቸውን ነው ከመካከላችን አውጡ፣ አብይ አህመድ ለእናንተ የላከው መልእክት አለ፣ እሱን ተቀበሉ አሉን። እኛም በጭራሽ የ2 ዓመት ሕፃንን በከረሜላ የማያታለል አይነት ቀልድ፣ እንደዚህ አይነት ቀልድ አንቀልድም። ጃል ይላል። ሲጀመርም ስለ ኦሮሞ ትግል የሚያውቁት ነገር የለም፣ በተለይ እንደነ ሬድዋን አይነቱ። እንዲህ ብሎም ነበር፣ እኔ ከትግሬ ጋር ሰርቼ ነው ለህዝቤ የጠቀምኩት፣ እናንተም እንደ ብርሃኑ እንደነ ቀጀላ ብትሆኑ አሉን። እንደዚህ አይነት ሰዎች ናቸው እንግዲህ ለድርድር የመጡት። የሀገሪቷን ችግር ራሱ ምንም የሚያውቁት ነገር የለም። እንደምታስረዳቸው እንኳን ግራ የሚያጋቡ ሰዎች ናቸው። እናም እንዲህ አልናቸው፣ እሺ ምንድን ነው የምትሉን አልናቸው። ያው እኔና ጃልጋሜ አብረን ነን። እነሱ ደጋግመው ከአብይ መልእክት አለን፣ ይህን ደግሞ ፈረንጆቹ አጠገብ ማውራት አንችልም ወይንም አንፈልግም አሉን። እሺ ብለን official ባልሆነ መንገድ 5 ደቂቃ ሰጥተናቸው እናውራ አልን። ያሉን ቃል በቃል እንዲህ ነው። ተስማምተን ፋኖንና ሻቢያን እንዋጋለን፣ ወታደራችሁን ከኛ ወታደር ጋር ቀላቅሉ፣ ለእናንተ ደግሞ ስልጣንን እንሰጣችኋለን አሉ። ጃልም ይላል፣ በጣም ያስቃል። ይህን በሚያክል ህዝብ እየቀለዱ ነው። እንዴት ማለት በትግራይ ጦርነት ያ ህዝብ አለቀ። አሁን ደግሞ ለራሳቸው ችግር የእኛን ወታደር ደም ሊያፈሱ። ይህንን ሐሳብ ያቀረቡት የአማራ ጠላት ናቸውና ይህንን ሐሳብ ቶሎ ይቀበላሉ ብለው አስበው ነው።
Rakkoo biyyittii furu.